ስራሽን ስሪ። ቅድም ፎዚ አንቺ ትኩረትሽ የት ነው? በቃ attention ለመሳብ ከመሆኑ የተነሳ ፎዚ እንዲህ ቦታ ትሰሪያለሽ ስራ አለ ምናምን ስትልሽ ያንን step አትሰሚውም። ለምን? አንቺ መስራት ሳይሆን በሰው ላብ መተዳደርን የለመድሽው፣ ያ ደግሞ አያዛልቅሽም እያልኩሽ ነው። እየመረርሽም ቢሆን ዋጨው። እየሰማሽን ከሆነ ቢያንስ በእድሜ ከኔ ትበልጫለሽ። አንዳንድ ሰዎች ግን እኔ መኝኝ በትልቅ በእድሜ በምናምን ሰውን አክብሬ አላውቅም። እኔ ይልቁንም አንድ ይሄ ፈጣሪ የፈጠረን አምላክ እንኳን ስንጸልይ አንተ ታውቃለህ ነው አይደለም? በእድሜ ከእኛ በላይ የሆነ ሰማይና ምድርን የፈጠረውን አምላክ እንኳን አንተ ታውቃለህ ፈጣሪ አንተ ነው የምንለው። አንቱ አንቺ በሚለው አላምንም። እኔ በአስተሳሰቡ ነው የምለካው ሰው ነው። ስለዚህ አንቺ አስተሳሰብሽ ወርዶብኛል። ትናንትና በተናገርኩት ነገር እንዲሁ ስትጸጸት ነበር። እዛ በረንዳ ላይ እዛ ደረጃ ላይ ደግሞ ሳይ ደግሞ ንግግርሽ ደግሞ እልህ የሚያስገባ በቃ እኛ ላይ ልክ በቃ ግዴታ አደረግሽው። በቃሽ፣ ስራ ስሪ። ይኸው ፎዚ እያለችሽ ነው፣ ስራ አለ እያለችሽ ነው። እሱን አዳምጪ። ሌላ የሚሉሽን ከማዳመጥ ይልቅ የሚጠቅምሽን እኔ በወንድማዊነት ልንገርሽ፣ ስራ አለ የሚልሽን ጆሮሽን ስጪ። ምሽኖ ለመመለስ attack ለማድረግ ሰውን ምናምን አትሩጪ። እኔን አንቺ አወረድሽኝ አላወረድሽኝ በየሚዲያው ሄደሽ እሱ እኮ እንዲህ ተናግሮ ነበር ብትይ ነገም እናገርሻለሁ፣ ዛሬም እናገርሻለሁ፣ አሁንም እናገርሻለሁ። ለምን? የእህቶቻችን ስቃይ በደል እጄ ላይ ስልኬ ላይ ስላለ። አንቺ ጤነኛ እንዴ ጤነኛ እንዴ እኔና አንቺ ብንደባደብ አንቺ ብታሸንፊኝን ያህል power ይዘሽ ስለ እንደው በፈጣሪ ኧረ ተው እርዱኝ ሁሌ አይሰለችም እንዴ? ልጆችሽስ ልመና ማስተማር ጥሩ ነው እንዴ? ልጆችሽ ይህንን ቪዲዮ ሲያዩ በልመናን ያሳደግኳችሁ ልትይ ነው? እጅ እግር እያለኝ ጤና እያለኝ እናንተን እዚህ ያደረስኳችሁ በኢትዮጵያ አንቺ እንኳን ነገሩ በኢትዮጵያ ሕዝብ ማቲም አንቺ መች ምስጋና ታቂና ላደረገልሽን መች አመስግነሽ ታቂና። ስለዚህ አንቺ ሃይማኖትሽ ራሱ የተወዛገበ፣ ማንነትሽ ራሱ የተወዛገበ፣ ዱባይ የሚባል ሀገር ላይ በረንዳ ላይ እንደ አንቺ ጸባይ ቢኖርሽ ኑሮ አበሻ እንኳን ያስጠጋል። አሁን እዚህ ልብናን ላይ ማንም አበሻ ወድቃ አታውቅም። ወጣች runaway ለመስራት ከማዳም ቤት ጠፋች። ወጥታ መንገድ ላይ ከተገኘች ማንኛውም አበሻ ወስዶ እቤቱ ያስገባታል። እንዳንቺ አይነቱን ግን ቢያስገባ ራሱ እሳት እንዳስገባ ነው የምቆጥረው እኔ። ባልሽ እርግጠኛ ነኝ፣ ትናንትና ተናግሬዋለሁ። ከአንቺ ህይወት መውጣት ብቻ ሳይሆን ከዱባይም ብን ብሎ ወደ ሱዳን መመለስ ነው ያለበት። ለምን አንቺ በፍጹም የምትሰሚ አይነት ሰው አይደለሽም። ባክሽን ለልጆችስ ክብር ስትይ ለአንቺ እንኳን ክብር አይደለም። ለምን ክብር የለሽም አንቺ። ዝም በይ አንቺ። ቆይ አንዴ ልጨርስ። ዝም በይ፣ mute አድርጊ። በቃኝ። አሁንስ
በቃ።
ዝም በይ፣ አጥፊልኝ፣ mute አድርጊልኝ። እኔ ሳውራ በቃሽ፣ ይበቃሻል። ከዚህ በኋላ መንበጠራረቁ ይበቃሻል። ማነሽና ነው አንቺ እንዴ? እኔ እስኪ ላሳይሽ፣ ስልኬን ከፍቼ ላሳይሽ የእህቶቻችንን ችግር፣ በየማዳም ቤቱ ያለ ምግብ ያለምን እየተቀምጠው የሚሰቃዩ፣ በየሆስፒታሉ የምንጠይቃቸውን ሄደን በየስደት ላይ ላሳይሽ። አንቺ እዚህ ጋር ወጠምሻ ሆነሽ እዚህ ጋር ልጆችሽን ሰብስበሽ እህ እርዱኝ እህ ግዴታ፣ ከዛ በኋላ አልፈሽ ተርፈሽ የግለሰብን የተቋምን ትነቅፊያለሽ። ስነ ስርዓት አድርጊ። በቃ እጭ በቃሽ፣ ውጪ በቃ ከሚዲያ። ከዛ ስራ ስሪ። ይኸው ፎዚያ እያለችሽ ነው፣ ስራ አለ እያለችሽ ነው። Next አትበዩ። ስለዚህ እኔ እንደው ክፉ ልታናግረኝ ነው። እኔ ቀጥሉ ሌሎች።
ለእኛም ልቀቅልና አንዴ እንደ ተረጂ መልእክት ለሁሉ ለእሷም ጭምር። ሳሪ ፈቀድሽልኝ?
አዎ ቀጥል፣ አሳጥርና ቀጥል፣ አሳጥር።
እሺ።
ቀጥል።
በመጀመሪያ ሁላችሁንም ማመስገን እፈልጋለሁ። የተቸገረን ሰው ለመርዳት እየሄዳችሁበት ያለው ልክ ሁለት ሶስት አስተያየቶች መስጠት እፈልጋለሁ። ሳሪ እግዚአብሔር ይባርክሽ። ትናንትናም ቀኑን ሙሉ ቁጭ ብዬ ሳዳምጥ ነበረ። ሌላ ቤትም ሌሊት ላይም ሳዳምጥ ነበር፣ ስከታተል ነበር። አብርሽ አሁን የተበሳጨበትንም ምክንያት ይገባኛል። ትናንት እንዲያውም እሷን ወግኖ ሲናገር ነበር። ግን ትልቁ ነገር መሬም ላንቺ አሁን የምነግርሽ እርግጥ ነው የመጀመሪያ ቀን ሰው ቤት ሰው ፊት የመጣሽበት ልረዳው ይችላል። ማንኛውም ሰው especially ኢትዮጵያዊ ኩሩ ነው። ኢትዮጵያዊ በአጠቃላይ በትውልድ ኢትዮጵያዊ ኩሩ ነው። ወደ ሰው ፊት ለመቅረብ በጣም ይቸገራል። ግን አንድ ይወጣና አንዳንድ ጊዜ ስራ ይሆናል ደግሞ ያው መከራው እንደቀጠለ ችግር ሳይረዳ እንደዛ ይቀጥላል። ያንቺ አሁን ግን ትናንትና ጀምሮ ስታዘብ በእውነት ነው የምልህ እድለኛ ነሽ። እግዚአብሔር ምስክሬ ነው፣ እድለኛ ነሽ። እኔ ትናንት text ጽፍ ነበረ። ለምን ብዙ መረዳት የሚገባው ትውልድ እያለ እንዳይረዳ የሚያደርግ ሁኔታ ነው እንደዚህ አይነት ነገሮች የሚፈጥረው።
ብዙ መከራ ውስጥ ያለ ሰው ለምን ረጂዎች ብዙ ጊዜ መብት ነው መስጠት ማለት ፍላጎት ነው። ከእግዚአብሔር የሚሰጥ ጸጋ ቢሆንም ሰው ካለው ላይ የሚያካፍለው ላመነበት ወይ ደግሞ ለማይቸገርበት ጉዳይ ነው፣ ፈልጎ ነው የሚሰጠው። እና ይህን ፍላጎት ሰዎች እንዳያደርጉ ለሌሎች አይ ምን አገባኝ ብሎ
ብላ ከሱ ጋር አገናኘችኝ። ስልክ ተቀያየርን። አናገርኩት። በውስጥ ደውዬ ያለውን ነገር ነገርኩት። እሺ በጣም ጥሩ፣ ነገ አሳውቅሻለሁኝ አለኝ። እሺ አልኩት። አልመለሰልኝም። መልሼ contact አረኩት፣ ደወልኩለት። ጥሩ okay፣ አልረሳሁትም። እንደውም አሁን supervisor ኡ ቢሮ ነው ያለሁት እና በዚሁ አጋጣሚ ያንቺን case አሳውቂው ያለውን ነገር አሳውቅሻለሁኝ አለኝ። እሺ ብዬው በዛ ተለያየ። ከዛች ቀን ጀምሮ ግን በጣም በተደጋጋሚ ደውዬለታለሁ፣ አይመልስልኝም። ሌሎችም ሌሎችም
ሳሪ ሌላ መዘዝ ውስጥ እየገባች ነው። By the way
ቆይ ቆይ ቆይ፣ አንድ ደቂቃ፣ አንድ ደቂቃ። የሳላ ቁጥር አለሽ?
No, no, no፣ አይ ስም አትጥቀስ።
ቆይ ቆይ ቆይ፣ አይ እኔ እደውልለታለሁ።
ለራሷ ነው።
ነገር እናገራለሁ። አታስፈራራ አንተ አብርሽ፣ ምንም በማታውቀው ነገር ላይ ዝም ብለህ
No፣ ቆይ ተረጋጊ፣ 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 ተረጋጊ።
አይ የማይተለመደ እኮ ነው። አንቺ አፍጠሽ መናገርሽ።
ይሄ ነው መጥፎ ነው። ተረጋጊ። አትጣው መጣት አይጠበቅብሽም። ሰዎች
ቆይ ቆይ፣ አይ ሳሪ፣ እኔ የተናገርኩት ነገር ሳይመለስልኝ ነው ወደዛ ሄደችው።
እንደተናገረ
በደንብ ነው የምናገረው እናቴ፣ መናገር ያለብኝን እናገራለሁ። እንዳንቺ ጤና ያለውን አልረዳም። እኔ ገባሽ? እዚህ አስክሬን መላኪያ አጣነው እንልካለን።
አንድ ጊዜ አንድ ጊዜ
ሲቀጥል ቆይ ቆይ፣ አይ አንዴ ብሮዬ፣ በውስጥ የጻልከው ክርስቶስ የእጅህን ሰጥቷል ያልሽው ምኑን ነው?
በውስጥ የጻፍኩት ጠይቀኝ።
ምንድን ነው የሰጠኝ? አዎ ሹ
አሁን ለዚህ ጉዳይ አይደለም የተቀመጥነው እዚህ ጋር።
No, no, no፣ በውስጥ
ይሄ የኔ ጉዳይ ነው፣ የኔና የአንቺ ጉዳይ ነው። ይኸው እዚህ ጋር ያለው መልሽ።
በውስጥ ጠይቀሽ ሳይሆን ውስጥ
መልሽ፣ የኔ ጉዳይ ነው።
መሆን አያስፈልግም። በደንብ እንነጋገር፣ እንፍታው ጉዳዩን።
ጎሽ።
ሳራ ገብቼ አሁን ላንብብልሽ። እኔ ምን እንዳልኩት አሁን ትዝም አይለኝም። ከ10 ወር በፊት የጻፍኩለትና አሁን የሚጠይቀኝ።
በቃ እኔ እኮ አሁን ያነበብኩትን ነገርኩሽ። ክርስቶስ የማመልከው ክርስቶስ የእጅህን ሰጥቶሃል ብለሻል።
እኔ እሱን ረድቼ አንቺ
ምንድን ነው የእጅህን የሰጠኝ?
Okay ሰብር፣ እኔ አሁን አነብልሻለሁኝ ሳራ።
አንብቢው። እየነገርኩሽ እኮ ነው። የእጅህን ሰጥቷል የማመልከው ክርስቶስ ብለሻል። እንዲህ ኧረ በኢየሱስ
አይ ግን እምነቷን ማወቅ ፈልጋለሁ። እኔ እምነቷን ማወቅ ፈልጋለሁ።
እሱን ጠይቂልኝ ሳሪዬ።
የሳላህን ስም አንደኛ የሳላህን ስም አታንሳ። ሳላህ አስፈላጊ ከሆነ አሁን እንጠራዋለን እዚሁ guest ላይ።
ባለቤቴ አረብ ነው። ሁሉን ነገር እኔ አውቃለሁኝ ያልሽው እህቴ ፈቃደኛ ከሆንሽ ሰኞ ከኔ ጋር እንገናኝና
አንቺ እኮ ሄደሻል፣ ችግር የለውም። እሱ እኮ በኦንላይን ያልኩሽ እራስሽ እኮ በአፍሽ ብለሻል። አዎ እንደዚህ ረድቶኛል አልሽ።
እኔና አንቺ ሰኞ
ይኸውልሽ እራስሽ
ነው መገናኘት አይጠበቅብሽም።
መገናኘት እኔ ይኸውልሽ ማስረጃው ነው ይኸውልሽ ሳርችው ይቅርታ ይኸውልሽ እኔ ስናገራት ከዚህ በፊት ይሄን ነገር አልተናገረችም።
በውስጥ እንነጋገራለን። እሺ
ሌላም ቤት ሌላም ቤት ይሄ point ስላልተነገረ ነው የምናገረው ያለሁት። ራሷ ሄዳ እንደዚህ ሰጡኝ እንደዚህ ሰጡኝ ስትል አልነበር? እኔ እኮ
ለምንድን ነው አዳዲስ አጀንዳ የምታመጡት? እኔ አይመለከተኝም። የእሱ የስራ አገልግሎት እኔ መጠየቅ መብት የለኝም። ስራ አገልግሎቱን እሱ ነው።
አንቺ ሚስት አይደለሽ እንዴ? የህጋዊ ሚስት አይደለሽ እንዴ?
ሚስት ነሽ ያለሽ አንቺ መጠየቅ
Girlfriend እኮ ተናገሪ።
ሚስት ነኝ፣ ግን እሱ የወጣው በፊት ነው።
እና ሚስት ከሆንሽ የባልሽን መጠየቅ የለብሽም? እንዴ ነው ነገሩ?
ሳራ፣ እሱ ከስራ የወጣው ከመፋታታችን በፊት ነው።
ሳሪ በትልቁ አድርጊው።
ፍቺ ሳይኖር እኔ ምን ብዬ ነው የምጠይቀው? እንዴ ለምን ህጉን በህጉ እያያችሁት በአግባቡ ለምን አትወቅሱ?
No፣ ማንኛውም ሚስት የባሏን ደሞዝ የባሏን ስራ ማወቅ ግዴታዋ ነው።
ብትፋች እንኳን ይኸውልሽ
ደሞዝ ማወቅ ሌላ ነገር ነው።
እኔ ሳርቾ እኔ ልንገርሽ
ተሰጥቶሃል፣ የተሰጠህን የአገልግሎት ደሞዝ ስጠኝ ማለት ሌላ ነገር ነው።
ቆይ ቆይ ቆይ፣ አድምጫታ አድምጫታ በቃ እሺ፣ አንቺ አታውቂም ትንገርሽ እሷ አድምጫታ።
አሁን ይኸውልሽ አሁን ጥሮታ ወጣ አይደለ? ተቃዖት ወጣ።
ጡረታ አይደለም፣ አቁሞ ነው የወጣው ራሱ።
ተቃዖት ይኸውልሽ እንደዛ ነው። ሲያቆም ይከፈሏል አልኩሽ እኮ፣ ይከፈሏል አልኩሽ እኮ። አሁን እኮ አንቺ እየተከራከርሽን ያለሽ ያለ ነው። እኔ አሁን አልኩሽ እኮ እንደ ባለ ትዳር በመሆኔ ሁሉን ነገር አጣራለሁ። ለምን ለልጆቼም ለራሴም ስል ማለት ነው። የሰው ሀገር ነው ያለሁት። ግን አሁን አንቺ ማለት ነው ከመፋተታችን በፊት አልሽ። እሺ ተፋታሽ። ስትፋቺ ደግሞ ይሄ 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 አለ። እዚህ ኢማራት ሁሉን ነገር ነው የሚያውቁት። አያውቁም አትበይ። ይሄ ያለና እንደዚህ እንደዚህ ሁሉ ነገር
ልንገርሽ፣ ይኸውልሽ እኔ ፍቺ ስጠይቅ በፈቃደኝነት ጥብቅና የቆሙልኝ ጠበቃ ነበረ። የዚህ ሀገር ዜግነት ያላት ጠበቃ በፈቃደኝነት ፍቺ ጠይቅኝ፣ በፈቃደኝነት ጠብቅና እንቆምልሻለን ብለው የቆሙልኝ ውክልና የሰጠኋቸው
በነፃ እኮ ነው እዚህ ሀገር ለመፋታት ስትይ እኔ የለኝም ካልሻቸው ካልሻቸው እራሳቸው እንኳን እንደዚህ አይደለም።
አንቺ የምትናገር የሆነ የሌላ ሀገር እንትን
የኢማራት ምንድን ነው የምትይው? አንቺ ነሽ እኮ የምትክጂ ያለሽ የዚህ ሀገር።
ነፃ የመንግስት ጠበቃ ይቆምልሽ።
የመንግስት ጠበቃ በነፃ ነው የሚደረግ።
ስንት ዓመት ሙሉ ፍርድ ቤት ስንከራተት አልቆመልኝም። ኤምባሲ
ይቆማል። ውሸት። የኢማራት ጌታ ምስክሬ ነው። የለም የለም፣ እንደዚህ ይቆምልሻል።
እኔ አልቆመልኝማ። እኔ እኔ እሺ አላቆሙልኝማ።
በቃ ገንዘብ አለሽ ማለት ነው። ገንዘብ አለሽ ማለት ነው። ገንዘብ
ማቆም አንችልም። ኤምባሲሽን ጠይቂ ተባልኩኝ፣ ጠየቅኩኝ። እነሱ ደግሞ እኛ ጠበቃ ማቆም አንችልም፣ የህግ አማካሪዎች አሉን፣ እነሱን እያማከርን በጉዳዩ ላይ የምንረዳሽን ነገር እንረዳሻለን እንጂ ጠበቃ ልናቆምልሽ አንችልም የሚል መልስ ተሰጠኝ። ስለዚህ ብቻዬን ተጋፈጥኩኝ። Finally ግን ለብዙ ዓመት እዛ ስንከራተት የምታቀኝ ጠበቃ የዚህ ሀገር ዜጋ በፈቃደኝነት
ፎዚ ስራ የት ነው ያገኘሽላት? በቃ ስራ አስገቢያትና ትሂድ ይሻላል።
አሁን ይኸውልሽ ልጅቷ ቁጭ ብላ እየጠበቀች ነው። ሱቅ ውስጥ ስራ አለ እያለች ነው። ትገቢያለሽ። ሳላን አንድ ሰው
በጣም አሪፍ።
ሳላን አስገቡት። ሳላ መጥቷል እያለች ነው ጁጁ።
የት ነው ስራው?
መጥቷል። ሳላ የት አለ? አብርሽ አስገቡት።
እንዴ የት ነው ስራው? የትም ይሁን ስራ ካለ አትገቢም እንዴ? ስራ እንድትሰሪ አይደለም የሚፈለገው?
ፎዚ
ጭቅጭቅ አይሻልሽም? በጉልበትሽ መተዳደር።
አንቺ መልሽልኝ፣ ስራው የት እንደሆነ አሳውቂ። ምክንያት አለኝ።
ያው ልጅቷን አስገባትና እዚሁ ትነጋገራላችሁ። ስራው
በቃ ትገባ። አንድ ቁጥር ትንካልኝ። አንድ ቁጥር ትንካ። ሳላዬን አግባ። አንድ ቁጥር ትንካ።
እሺ እንደምናችሁ? ሰላም ናችሁ?
እንደምን ሳላ፣ ሰላም ነው?
ሰላም ነው ሳላ።
እግዚአብሔር ይመስገን።
ዛሬ ሳላም አንተም ወጉ ደርሶ አንተም ተወቃሽ ሆነሃል። አልሐምዱሊላህ።
እኔ አልወቀስኩትም። እኔ አልወቀስኩትም። አታነካኪኝ። እኔ አልወቀስኩትም። የሆነውን ነገር ነው የተናገርኩት። ፎዚ
በቃ እሺ፣ አሁን ተረጋጊና ተረጋጊና እንጠይቀዋለን። ሳላ አንቺ ሳላ አረዳኝ።
ሳሪ አንድ ቁጥር ጽፋለች፣ ቃል የምትባለዋ።
እሺ የታለች ቃል? የት ነሽ? ቆይ ማንን ላስወርድ? ዮኒ ተኝተህ ነው? እስቲ mute ን አንሳ ዮኒዬ። Okay የእናት ማጀት እንትን ብዬ አስገባሻለሁ።